ጤና ይስጥልን የተከበራችሁ ተመልካቾች፣ ሳምንታዊ ናሁ ፕሬስ ፕሮግራማችን በናሁ ቴሌቪዥን ተጀምሯል። በየሳምንቱ በዚህ ሰዓት የምናቀርበውን ይህን ናሁ ፕሬስ ፕሮግራም ሳምንት ዕለት ባሳለፍነው ሳምንት ወደ እናንተ አላደረስንም። ለዚህም በጣም ይቅርታ እንጠይቃለን። ብዙ ተመልካቾች ይህ ፕሮግራም ለምን እንዳልተላለፈ ስታነሱልኝ ነበረ። በራሴ ማህበራዊ ችግር ምክንያት ነው ይህንን ፕሮግራም ወደ እናንተ ያላደረስኩት። በድጋሚ ለዚህ ይቅርታ ጠይቃለሁ። ዛሬ በናሁ ፕሬሳችን ሁለት ርዕሰ ጉዳዮችን ልንዳስስ ነው። ሁለት እንግዶችም ይዤ ቀርቤያለሁ። በግራይ በኩል ይነገር ጌታቸው ጋዜጠኛ ነው አለ። አቶ አብዱራህማን አህመድ ደግሞ ፖለቲከኛ ነው። አሁን በምንም አይነት የፓርቲ ፖለቲካ ውስጥ የለም። በቀድሞው ፓርላማ ውስጥ ኢዴፓን በመወከል የፓርላማ አባል ከነበሩ ፖለቲከኞች አንዱ ነው። ያየሰው ሽመልስ ከመላው ስቱዲዮ ባልደረቦቼ ጋር በመሆን ይህንን ፕሮግራም ወደ እናንተ ስናደርስ እንቆያለን። አብራችሁ እንድትሆኑ በድጋሚ ጋብዛለሁ። ሁለታችሁንም እንግዶችን በጣም አመሰግናለሁ በተመልካቾች ስም። ሁለት ጉዳይ እናንሳ። መንግስትና ሃይማኖት እንደው አንዱ በአንዱ ጉዳይ እየገባ ነው ወይስ መንግስት አሁንም በሃይማኖቱ ውስጥ እየገባ ነው የሚለው ጉዳይ መነጋገሪያ ሆኗል። በተለይ በማህበራዊ መገናኛ ብዙሃን ውስጥ ጉዳዩ አጀንዳ ሆኖ ሰነበተ። ባሳለፍነው ሳምንት፣ ከአንድ ሳምንት በፊት የመንግስትና የሃይማኖት አዲስ ወዳጅነት ድንበሩ የት ነው የሚል የሪፖርተር ጽሁፍም ተነቧል። በዚሁ ሰሞን መጀመሪያ secularism ምን ማለት ነው የሚለውን እናስቀድም። ማለት ሃይማኖት በመንግስት ጉዳይ አይገባም፣ መንግስትም በሃይማኖት ጉዳይ ጣልቃ አይገባም የሚለው ጉዳይ ኢትዮጵያ ውስጥ ህገ መንግስታዊ ሆኗል። ግን ይህ ህገ መንግስታዊ ድንጋጌ እየተተገበረ አይደለም የሚለው ብዙ ጊዜ ለውይይት ይቀርባል። በድምሩ የሃይማኖትና የመንግስት ነጻነት ወይም secularism ምን ማለት ነው? አቶ አብዱራህማን፣ የፖለቲካ ሳይንስ ተማሪም ስለሆንክ ፖለቲከኛም ስለሆንክ አገናኝተን ይህን ነገር እስቲ define እናድርገው።
ጥሩ። እንግዲህ secularism መንግስትና church and state ይለዩ በሚል ነው የተጀመረው። በተለይ በአውሮፓ የካቶሊክ ሃይማኖትና መንግስት ጥብቅ ቁርኝት ስለነበራቸው ያ እንዲለይ ነበር። በተለይ በፈረንሳይ በ17ኛው ክፍለ ዘመን ገደማ church and state እንዲለይ የሚል፣ secular የሆነ አስተሳሰብ እንዲኖር የሚል ነገር ነበር። Secular የሆነ አስተሳሰብ እኔ ከምከተለው ሃይማኖት ለምሳሌ ብጀምርልህ፣ ነቢዩ ሙሐመድ የአላህን መልእክት ይዘው ከመጡበት ጊዜ ጀምሮ የመጀመሪያ ስራቸው በሸሪዓ ህግ ህዝብ ማስተዳደር አልነበረም። ያደረጉት ነገር አልነበረም።
አልነበረም።
ሃይማኖት ሌላ ነገር ነው። ዓለማዊ አስተዳደር ወይም የመንግስት አስተዳደር ደግሞ ሌላ ነገር ነው እና ነቢዩ ሙሐመድ ወደ መካ ከሄዱ በኋላ አይሁዶች ነበሩ እዛ። አይሁዶች እና ሌላ ጣዖት አምላኪዎች የመሳሰሉት ነበሩ። ያደረጉት ነገር የመጀመሪያ ስራቸው በሸሪዓ ህግ ላስተዳደራችሁ አላሉ። ያደረጉት 11 አንቀጽ ያላት ህገ መንግስት ነው ያረቀቁት። ከዛ በኋላ ነው በዛ ነው ህዝቡን ሲያስተዳድሩ የነበረው። እና ይሄ የሚያሳይህ ምንድን ነው? እኔ ከምከተለው ሃይማኖት አኳያ፣ ከእስልምና አኳያ መንግስትና የመንግስት አስተዳደር፣ መንግስትና ሃይማኖት የተለያዩ መሆናቸውን ነው። በአውሮፓም ይሄ ነው የተደረገው። ምክንያቱም ካቶሊክ በጣም እጇን አስገብታ የመንግስት ሂደቶችን ትመራ ስለነበረ ያ እንዲቀር ነው፣ church and state ይቅር ነው የሚል ነገር ነበር የነበረው። በእኛም ሀገር ላይ ስንመጣ ደግሞ ቀደም ባሉት ዘመናት ጀምሮ እንግዲህ ፍትሐ ነገስቱንም ምኑንም ወደኋላ ተመልሰን ብናይ የመንግስትና የሃይማኖት ቁርኝት መኖሩን ነው። በተለይም የክርስትና እምነት ከኢትዮጵያ መንግስት ጋር፣ ከኢትዮጵያ የአጼዎቹ አስተዳደር ጋር በጣም ቁርኝት ነበራት። Even በ1923 የወጣው ህገ መንግስታችንም እንደ ኢትዮጵያን ዘመናዊ ቢያደርጋትም እዛም ላይ እንደዚሁ እንዴት እንደሚሾም፣ ሃይማኖትና የትኛው የመንግስት ሃይማኖት እንደሆነ ሁሉ የተደነገገበት ሁኔታ ነው የነበረው። በደርግ ጊዜ ስንመጣ በተወሰነ ደረጃ ሁሉንም ሃይማኖቶች አግልሎ መንግስታዊ አስተዳደርን ወይም secular የምንለውን አስተዳደር ለማምጣት ተሞክሯል።
Atheist state
ነበር። Atheist state ልንለው እንችላለን። እና እንደዛ አደረገ። በኢህአዴግም ሲመጣ ያንን ወደ ህገ መንግስታዊ እውቅና ነው የሰጠው። መንግስትና የመንግስት አስተዳደርና ሃይማኖት የተለያዩ ነገሮች መሆናቸው ነው። ይሄ ማለት ግን ሰዎች ሊገባቸው የሚገባው ነገር ምንድን ነው? መንግስት የሃይማኖት አንቀጾችን እየጠቀሰ አያስተዳድርም ማለት ነው እንጂ መንግስትና የሃይማኖት ተቋማት ምንም አይነት ግንኙነት የላቸው ማለት አይደለም። ይሄን ሁልጊዜ አይለዩትም።
እንመለስበታለን ይህን ጉዳይ። እንዳልከው የቤተ ክርስቲያን፣ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በ state ኡ ውስጥ ወይም በአገረ መንግስቱ ውስጥ ከፍተኛ ሚና ነበራት። ነገስታቱን የምትሾመው እሷ ነበረች። ወይም በቃል ኪዳናቸው በቸርቹ ፓትርያርኮች ነበረ የሚከናወነው። ይህንን እነ ፕሮፌሰር ታደሰ ታምራት Church and State ብለው ረጅም ጊዜ ታሪክ ያለው የኢትዮጵያ ኦርቶዶክስ ቤተክርስቲያንና የመንግስትን ግንኙነት በስፋት ጽፈውበታል። Secularism ወይም ይሄ የሃይማኖት እና የመንግስት ነጻነት የሚባለው ሶስት ደረጃዎች እንዳሉት ይነገራል። የፈረንሳዩ፣ የአሜሪካውና የህንድ ሞዴል የሚባሉት። የፈረንሳይ ሞዴል ምንም አይነት ሃይማኖትን ለአደባባይ መዋል አያስፈልግም፣ ይሄንን ማድረግ ተገቢ አይደለም የሚል ነው። የአሜሪካው ደግሞ በጉዳዩ ላይ ምንም አስተያየት ካለመስጠት መቆጠብና መንግስት በሃይማኖቶች ላይ ምንም አይነት ጉዳይ ፈጻሚም ጉዳይ ተቀባይም ሆኖ አይቀርብም። እንደ ህንድ አይነት ሀገሮች ደግሞ ለ nation building ስለሚጠቅም ሃይማኖት፣ ስለዚህ መንግስት የሚችለውን ነገር መደገፍ አለበት፣ እነሱም ሃይማኖቶቹም ደግሞ መንግስትን መደገፍ አለባቸው የሚል በ ministry ደረጃ በተለያዩ መንግስታዊ ተቋማት ደረጃ የሚመራ አስተሳሰብ ነው። ኢትዮጵያ ውስጥ ያለው የትኛው ሞዴል እንደሆነ በአሁኑ ሰዓት ግራ ያጋባል። በእርግጥ የአሜሪካ ሞዴል ያለው ይመስላል በህግ ደረጃ ስታየው፣ practically ግን ያን አይደለም የሚለው ክርክር ሲነሳ ነበረ። አሁን ደግሞ የኦርቶዶክስ ተዋሕዶ የአሜሪካውና የአዲስ አበባው ተብሎ የኦርቶዶክስ ተዋሕዶ ሲኖዶስ ለሁለት ተከፍሎ ነበረ ለረጅም ጊዜ። ያንን ሲኖዶስ መንግስት አስታረቀ ወይም የመንግስቱ ዋና ስራ አስፈጻሚ አስታርቀውታል ተብሏል። በሙስሊሞች መሀል የነበረውን የአስተዳደራዊና መሰል አለመግባባቶችም እንደዚሁ አሁንም በመንግስት የመፍትሄ ፈላጊነት እንዲታረቁ ተደርጓል ተብሏል። የመንግስት ሚና ሙስሊሞችም ቢሆን በማስታረቅ ምንድን ነው የሚለው እንመለስበታለን። ግን እነዚህ አይነት አካሄዶች መንግስት በሃይማኖተኞቹ ውስጥ ያሉት መከፋፈሎች ወይም አለመግባባቶች ወዘተ ወደ ማስታረቅ ማምጣቱም ሆነ የአፍጥር ስነ ስርዓትና በሌሎች ዝግጅቶች ላይ መገኘቱ፣ በኦርቶዶክስ ቤተክርስቲያንም እንደዚሁ የተለያዩ ሽልማቶች ሲደረጉ እያየን ነው። ለአቡነ መርቆሪዎስ ከአሜሪካ ለመጡት የሲኖዶሱ መሪ የቀድሞ ከንቲባ ቤት ነው የተሰጣቸው፣ ማለት መንግስት ነው ቤት የሚያቀረበው። እንዲህ አይነት ነገሮችን ስታይ መንግስት በሃይማኖት ጉዳይ ላይ የዕለት ተዕለት ጉዳዮች ላይም ጭምር ጣልቃ እየገባ ነው የሚሉ ሰዎች ይደመጣሉ። ይህን ነገር
ምናልባት አቶ አብዱራህማን ካነሱት ሀሳብ መነሳቱ መልካም ይመስለኛል። ዓለማዊነት secularism ምንድን ነው? መንግስትና ሃይማኖት የተለያየ ነው ሲባል ምን ማለት ነው የሚለው ነገር መነሻ የሚሆን ይመስለኛል። Secularism ዝም ብሎ በሁለት ቃል ይነሳ ቢባል ሃይማኖቱን መግፋትና ሙሉ በሙሉ ወደ ዳር ማውጣት ሳይሆን በሃይማኖት ውስጥ ያሉ ሰዎች በመንግስት ውስጥ ተሳትፎ እንዳይኖራቸው ወይም ደግሞ ሃይማኖታዊ መንግስት እንዳይመሰረት የመመስረት ሂደቱን መገደብ መቻል ነው እንጂ ሙሉ በሙሉ ሃይማኖቱን ወደ ዳር ማውጣት አይደለም። በተለይ እንደ ኢትዮጵያ ባለ ሀገር ላይ ደግሞ ይህንን ማድረግ ፈጽሞም የሚቻል አይደለም። ከዚህ መነሻ አንጻር አሁን ጠቅላይ ሚኒስትሩ እያደረጉ ያሉትን ነገር ከተመለከት ነው ያው ሁለቱ ሃይማኖቶች በሀገር ግንባታ ሂደት ውስጥ በሀገሪቱን ሰላም በማድረግ በኩል ይሄ ልዩነቶችን በማጥበብ በኩል የራሳቸው ሚና ያላቸው ናቸው። ባለፉት ሂደቶች ደግሞ የሁለቱ ሃይማኖት ተከታዮች በተለያየ ቡድን ውስጥ ባሉ ሰዎች የመመራትና የተለያየ መከፋፈል የነበረባቸው ናቸው። ስለዚህ ሀገሩን ወደ አንድ የማምጣት ሂደቱ ወይም ደግሞ ይሄ ብሔር ግንባታው ላይ የራሱ የሆነ አስተዋጽኦ ይኖረዋል ብሎ መናገር ይቻላል። ጠቅላይ ሚኒስትሩ እየሰሩት ያለው ነገር እነዚህ አይነት ተግባራትን እያካሄዱ ሲሄዱ ልዩነቶቹ እየጠበቡና በሃይማኖቱ አንጃም ብለው በዛ ውስጥ የተደራጁ ሰዎች ወደ አንድ ሲመጡ ሃይማኖታዊ ልዩነቶቹ ሃይማኖት ውስጥ ያሉት ልዩነቶች እየታረቁ መሄዳቸው በብሔር ግንባታ ሂደታችን ላይ የራሱን አስተዋጽኦ ያበረክታል ብሎ መናገር ይቻላል እና እኔ በዛ አንጻር እመለከተዋለሁ። እንደ መንግስት ጣልቃ ገብነት አላየውም።
ልክ ነው። የመንግስት ጣልቃ ገብነት መስሎ አይታየኝም። እኔም ምንድነው ሚናዎች አላቸው። መንግስትም በሃይማኖት ተቋማት ላይ ሚና አለው። ምክንያቱም የሚያስተዳድረው እነዚህን ተቋማት መንግስት ነውና
በተለይ ጸጥታና እኩልነትን በማስፈን መጠበቅ አለበት።
ምክንያቱም ውስጥ ያሉ ምእመናኑ እርስ በርስ ቢጣሉ ቤተ ክርስቲያኗ ወይም መስጊዱ የራሱ ፖሊስ የለውም፣ መርማሪ የለውም፣ ፍርድ ቤት የላቸውም። የሚዳኛቸው ማን ነው? መንግስት ነው፣ ሁሉን የሚያስተዳድር። አንጃዎች ቢፈጠሩ እና ተቋማቱ ላይ አደጋ ቢጋረጥ ማን ነው የሚጠብቃቸው? መንግስት ነው። እና እነዚህ ከዛ
እሺ ልጠይቅህ እዚሁ ጋር አቶ አብዱራህማን፣ ለምሳሌ መንግስት ይህንን ያደረገውን ነገር ለፖለቲካ ጥቅም ቢያውለውስ፣ ለምርጫ ቅስቀሳ ቢያውለው፣ ወይም አሁን ካሁን በፊት እንደተደረጉት ፓርላማ ላይ ሪፖርት ቀርቧል። አሁን የሁለቱ የኦርቶዶክስ ሲኖዶሶች ወደ አንድ መጥተው ወደ እርቅ መመጣቱን ጠቅላይ ሚኒስትሩ ፓርላማ ላይ ሪፖርት አድርገውታል። ይሄ አይነት እንዲህ መደረጉ ለፖለቲካ ጥቅም ዋለ፣ መንግስት ሃይማኖቱን ለፖለቲካ አጀንዳ ተጠቀመበት ቢባልስ?
ያየ ፖለቲከኛ ምንንም ነገር ለስልጣኑ መወጣጫ ሊያደርገው ይችላል። ይሄን አትጠራጠር። ይሄ ሊኖር ይችላል። ሃይማኖትም ተቋም ሊሆን ይችላል፣ ገዳምም ሊሆን ይችላል፣ ምንም ነገር ሊሆን ይችላል። ፖለቲከኞች ወደ ስልጣን የሚያወጣቸው መሰላል እስከሆነ ድረስ፣ ጥቅም ይሰጠኛል እስካሉ ድረስ እኛ ይሄን ይሄን እናመቻችላችኋለን፣ መሬት እንሰጣችኋለን ሊሏቸው ይችላሉ። ለቤተ ክርስቲያን፣ ለመስጊድ መስሪያ፣ ለመቃብር ቦታ የሚሆኑን እንሰጣችኋለን፣ እንዲህ እናደርግላችኋል በማለት የእናንተ ምእመናን እኛን support ያድርጉን፣ እንድንመረጥ ያድርጉን፣ እንዲቀሰቅሱልን ያድርጉ ሊሉ ይችላሉ። ይህን ሊጠቀሙበት ይችላሉ የፖለቲከኞች። ቁም ነገሩ ግን ይሄ አሁን secularism ኡ ጋር ምንም ግንኙነት የለውም ይሄ ብዬ ነው የምወስደው። ለምንድን ነው? መንግስት ቀኖናውን የሚመራ ከሆነ፣ ጳጳሱን የሚሾመው ወይም እስልምና ጉባኤውን ምክር ቤት የሚሾም ከሆነ መንግስት ጣልቃ ገብቷል ልንል እንችላለን። ወይም ኢማሞችን የሚሾም ከሆነ፣ ምን የሚሾም ከሆነ፣ ከሌን ሹሙ የሚል ከሆነ እጁ ገብቷል ልንል እንችላለን። ወይ ደግሞ ሃይማኖቶች መንግስት ውስጥ መንግስት እንዲህ አድርግ እንዲህ አድርግ ብላ ገዝቻለሁ ምናምን የምትል ከሆነ ቤተክርስቲያኗ ወይም ደግሞ መስጊዶች ደግሞ እንዲህ ካላደረግክ እንዲህ እናደርጋለን የሚል ከሆነ ይሄ እጅ ገብቷል፣ ሃይማኖቶች በመንግስት ጣልቃ ገብተዋል ወይም ደግሞ መንግስት በሃይማኖቶች ጣልቃ ገብቷል ልንል እንችላለን። Protect ከማድረግ፣ ከመከላከል፣ ከምንም አይነት ጥቃት ከመከላከል፣ ሰላማቸውን ከማውረድ አኳያ ግን እንደ ማህበረሰብ ነው የሚያያቸው፣ እንደ አንድ ተቋም ነው የሚያያቸው፣ እንደ አንድ ግለሰብ ነው የሚያያቸው። እንደ አንድ ማህበረሰብ ቢያያቸው ተገቢ ነው። እንዲያውም ድጋፍ ሊደረግላቸው ይገባል። መንግስት አስፈላጊ ከሆነ በጀት ቢመድብላቸው ለአንዳንድ ስራዎቻቸው ይጠቅማል። ከሌላ ወደ ውጭ እንዳያማትሩ፣ የኢትዮጵያ ጠላት ከሆኑ ኃይሎች ጋር እንዳያማትሩ እንዳውም መንግስት በጀት ምክንያቱም ድሮ አሁን ለምሳሌ አስራት ነበራት ቤተክርስቲያኗ፣ ያንን ትሰበስብና ራሷን ታስተዳድር ነበር። አሁን ያ ነገር ከመንግስት የምትወስደው ቀርቶባታል። በጀት ቢመድብ ግን መንግስት እንደዚህ አይነት ነገሮች ችግሮች ይስተካከላሉ ማለት ነው። ለመስጊዶችም እንደዚሁ እንደዚህ የሚዘጉ መስጊዶች ምኖች እንዳይኖሩ፣ ምእመናኑ ወደ ሌላ ወደ ውጭ ወደ አረብ ሀገሮች የኢትዮጵያ ጠላቶች ናቸው ወደሚባሉ ኃይሎች እንዳይሄዱ፣ ሐሜት ስላለ ብዬ ነው። እንደዛ እንዳይሄዱ ያደርጋቸዋል። እስከ በጀት ድረስ ቢሄድ መንግስት ለቢሮ የሚሆኑ ህንፃዎችን እስከ መስጠት ድረስ እንደዚህ እንደዚህ የመሳሰሉ ነገሮችን መደጋገፉ ጥሩ ነው። ምክንያቱም እስካሁን እኔ ባደረግኩት ዳሰሳ ሁለት ተቋማት ፈርሰዋል ኢትዮጵያ ውስጥ። አንደኛ ደጋግሜ እለዋለሁ፣ አንደኛ በመስጊድ በኩል የቁርአን ትምህርት ቤቶች ፈርሰዋል። በቤተ ክርስቲያን በኩል የቄስ ትምህርት ቤቶች ፈርሰዋል። እነዚህ የአብነት ትምህርት ቤቶች ፈርሰዋል። እነዚህ ተቋማት መፍረሳቸው ዛሬ ወጣቶቻችን፣ ዛሬ ህብረተሰባችን ስነ ምግባር ያለው ወጣት ልናፈራ አልቻልንም። ስለዚህ እነዚህን ተቋማት እንደውም መንግስት ማበረታታትና ማሳደግ አለበት። ስለዚህ እነዚህ መደገፍ አለበት። እነዚህ ሲኖሩ ጥሩ ስነ ምግባር ያለው ዜጋ ይፈራል። ጥሩ ዜጋ ደግሞ ከሆነ መንግስት የሚለውን እየሰማ መንግስት በሚለው አቅጣጫ እየሄደ ኃላፊነት የሚሰማው ትውልድ ለመፍጠር ያስችላል። ስለዚህ ሁለቱ እየተደጋገፉ የሚሄዱበት ሁኔታ ስላለ ይሄን ነው ማየት ያለብን።
ኢንዲያ ሞዴል ይሁን ነው እንግዲህ የ secularism ኡ።
አቶ አብዱራህማን ላይ አንተ ያነሳውን ስጋት እኔም እጋራዋለሁ። አሁን ባለው ነባራዊ ሁኔታ፣ በሀገራችን ነባራዊ ሁኔታ ውስጥ motive ኡን በእርግጠኝነት መተንተን ከባድ ይመስለኛል። ፖለቲከኞች ለምን purpose እየተጠቀሙበት ነው ብሎ መናገሩ እና አሁን ያለውን ተግባራዊ ሁኔታ ተከትለን ደግሞ እንድምታውን ዘርዝረው ከተባለ ስጋቶች ሊኖሩ የሚችሉ ይመስለኛል። ምናልባት ባለፈውም ስርዓት ውስጥ እንደ ስርዓት ከተመለከትነው እንዲህ አይነት ነገሮች ሙከራዎች ስለነበሩ የራስን ሰዎች የማምጣትና በማስታረቅም በማቀራረብም ሂደት ውስጥ ስርዓቱን የሚደግፉ ሰዎችን ለመጠቀም መንግስት እንደ መንግስት በሃይማኖት ውስጥ ያሉ ሰዎችን ተጠቅሞ ደጋፊ የማብዛት ነገር ሊኖር ይችል ይሆናል። እሱ እንደ ስጋት መመልከቱ ነውርነት ያለው አይመስለኝም። ሌላው ጉዳይ ሃይማኖትና መንግስት በተለይም ደግሞ ጠቅላይ ሚኒስትሩ አሁን እየሰሩ ያለው ነገር በሃይማኖት ውስጥ ያሉ ሰዎችን በማቀራረብ ደረጃ አንድ ትልቅ እምርታ ነው። ይሄን ማድነቅም መደገፍም ጥሩ ነገር ነው። እንደ ሀገር ደግሞ ሃይማኖቶቹ ማለት መሪዎቹ ከመቀራረብ ባለፈ ዜጎች እንደ ዜጎች በየአካባቢ ያሉ አለመግባባቶችን መፍታትም መልካም ነው። የተለያዩ ዓላማን ይዘው ግጭቶች የሚፈጥሩ አሉ በሃይማኖቶች ውስጥ፣ እሱን መፍታትም አንድ ነገር ነው። አሁን ከላይ ያሉ ሰዎችን ብቻ ወይም ደግሞ የሃይማኖት አባቶችን ስላስታረቁ የሚገኘው ግብ ያን ያህል ላይሆን ይችላል። በተለያዩ አካባቢዎች እንዲህ አይነት ብልጭ ድርግም የሚሉ ሃይማኖቱን የሚከፋፍሉ ነገሮች አሉ። ስለዚህ መንግስት እንደ መንግስት የመንግስት አቅጣጫ ከሆነ እኔ የሚሰማኝ እስከዛ ድረስ መውረድ መቻል አለበት። ያ ካልሆነ ግን እንድምታው የፖለቲካ ግብና የፖለቲካ ትርፍን ማግኘት ብቻ ነው ብዬ ነው የማምነው።
መንግስት ለፖለቲካ መጠቀሙ ነውር አይደለም ወይም እንደ ፖለቲከኛ Entity ማለት ነው። ዶክተር መረራ ለሪፖርተር በሰጡት ቃለ ምልልስ ላይ ወይም ለዚህ feature ወይም ለዚህ ጽሁፍ እንደ ግብአት የተጠቀመው የእሳቸውን ሀሳብ የጠቅላይ ሚኒስትሩ ልፋት የተሻለ መረጋጋት ለመፍጠር ነው ወይስ ለስልጣን ብለው ይጠይቃሉ። እና ይህንን ጉዳይ ጊዜ ጠብቆ ማየት ይሻላል የሚል ነገር ነው የሚያነሱት። አሁን እንግዲህ ጊዜ ጠብቆ ሲሉ እሳቸው ምናልባት በምርጫ ወቅት የሚኖረውን ይህንን movement ን ከግምት ውስጥ በማስገባት ሊሆን ይችላል። ወይም በሚቀጥለው ዓመት ምርጫ ቢካሄድ፣ ያው ይካሄዳል ተብሎ ቢካሄድ ምርጫው፣ ያኔ ጠቅላይ ሚኒስትሩም ሆኑ ኢህአዴግ ራሱ እንኳን ተቃዋሚዎችን ሃይማኖተኞችን ማስታረቅ የቻልኩ ነኝ የሚል ቅስቀሳ አድርጎ ወደ ፖለቲካ ስልጣን መውጫ መንገድ ቢያደርገው ነውር ተደርጎ ሊወሰድ ይችላል።
እኔ ሊወሰድ አይገባም ብዬ ነው የምወስደው። እንደ ፖለቲከኛ ስናየው ፖለቲከኛ ህጋዊ የሆኑ መሰላሎችን በሙሉ እየረገጠ ማለፍ አለበት። ይጠቅመኛል እስካለ ድረስ በዛ ቢሄድበት ስህተት ነው ብዬ አላስብም። ስህተት ሊሆን የሚችለው አሁን ለምሳሌ ቤተ ክርስቲያኗ ይሄ መሪ መንፈሳዊነት ያለው፣ ሀገሪቱን አስማምቶ ህዝቡን አስማምቶ ሊመራ የሚችል ነው ብላ ካሰባች ምእመናኖቿን ይሄንን ሰው ብትመርጡ ወደፊትም አሁን ያለው ሰላም የተሻለ ደረጃ ላይ ይደርሳል ብላ መቀስቀስ ትችላለች። ማለት ቅስቀሳ ውስጥ ባይገቡ እንኳን ምእመናኑ በዚህ መልኩ እንዲያዩት አቅጣጫ ልትሰጥ ትችላለች። ዞሮ ዞሮ አንድ ህዝብ ነው ያለው። ፖለቲከኛውም ሃይማኖቶች ተቋማትም አንድ ህዝብ ነው ያላቸው። ያን ህዝብ ነው ሁለቱም የሚመሩት። ስለዚህ ያን ህዝብ መንግስት ደግሞ ሁሉንም የሚመራ ነው። በሀገሪቱ ላይ ያሉ ተቋሞችንም፣ ግለሰቦችንም፣ ቡድኖችንም፣ ማህበረሰቦችንም የሚመራ እስከሆነ ድረስ የሃይማኖት ተቋማቱ ጥሩ ነው ብለው የሚያስቡትን ኃይል እንዲደገፍ ሊያበረታቱ ይችላሉ ህብረተሰቡ። ግን ወሳኙ ግን ዞሮ ዞሮ ግለሰቦች ናቸው። በምርጫው ሂደት አቅጣጫ ነው ሊሰጡ የሚችሉት። ስለዚህ ፖለቲከኞቹ ቢጠቀሙበት እኔ ስህተት ነው ብዬ አልወስድም። የጋሽ መራራ ስጋት ፖለቲከኛ ስለሆነ ነው። እኔ ፖለቲከኛ ስላልሆንኩ በዚህ ሰዓት አያሰጋኝም። ጋሽ መራራ ግን ምናልባት በዛ መንገድ መጥቶ እኛን ሊያሸንፈን ይችላል የሚል ስጋት አድሮበት ሊሆን ይችላል ያንን የተናገረው።
እሺ፣ እንትን ግን የሃይማኖት ይሄ inter religion relationship ኡ ማለት በሃይማኖት ተቋማት መካከል ለምሳሌ ኦርቶዶክስ ተዋሕዶ ቤተክርስቲያንና የእስልምና ጉዳዮች ምክር ቤት በጋራ መስራት የሚችሉበት environment መፈጠር የለበትም ወይ? እርስ በርስ በራሳችሁ እንደው እግረ መንገድ እናንሳው ብዬ ነው። ከዛ በመቀጠል ደግሞ እንደው ይሄንን ጸብ ፖለቲከኛ ሲያስታርቀው፣ ሃይማኖተኛን ፖለቲከኛ ሲያስታርቀውስ እንደው እንደ ሀገር የደረስንበትን decay አያሳይም?
ከባድ ጥያቄ ነው እውነት ለመናገር። ያው ብዙ ጊዜ ይባላል የሃይማኖት ሰዎች ፖለቲከኞችን ማስታረቅ ሲገባቸው እንዴት ፖለቲከኛ የሃይማኖት ሰዎችን ያስታርቃል? እንደ ማህበረሰብ ደግሞ ማህበረሰባችን የሞራል ደረጃው እየወረደ ሄዷል።
መንግስት ጣልቃ የገባው ለማስታረቅ ነው በአሁኑ ወቅት።
ግን እኮ እንዲህ አድርገን እንየው። እነዚህ ያስታረቁት ኃይሎች እኮ መንፈሳዊም ናቸው፣ ሃይማኖትም አላቸው።
አይ፣ ጠመንጃ ይዘው ፖለቲከኛ ናቸው። Already አሁን የፖለቲካ
ጠመንጃውን የያዘው ፖሊስና መከላከያው ነው። እነዚህኞቹ ፖለቲከኞች ናቸው። እስክሪብቶ የያዙ ፖለቲከኞች ናቸው። የሀሳብ ሰዎች ናቸው። መንፈሳዊ ናቸው። ሃይማኖት አላቸው። ዞሮ ዞሮ
ግን እዛ position ላይ የተገኙት በፖለቲከኝነታቸው ነው።
ነው። አዎ።
አቶ አብዱራህማን።
ምናልባት እንግዲህ በፖለቲከኝነታቸው አመዝኖ ሊሆን ይችላል ወደዛ የመጣ። ዞሮ ዞሮ ግን ይሄ መደረጉ እኔ በከፊል አንተ ያልከው መበስበስን ያሳያል። ሃይማኖታችን ቅድም ያልኳቸው ተቋማት መጥፋታቸው ነው። Serious ሆነን አልሰራንባቸው። እነዛን ተቋማት ደርግም አጠፋቸው፣ ኢህአዴግም ተከትሎ አጠፋቸው። ስለዚህ ስነ ምግባር ያለው ጥሩ መሪዎች ሊፈጠሩ አልቻሉም። ስነ ምግባር ያለው ጥሩ ህብረተሰብን ሊመራ የሚችል የሃይማኖት ተቋም ጠፋ። ፖለቲከኞቹ የተሻለ ግንዛቤ ያላቸው፣ ምክንያቱም አገርን መምራት ታሪክ የሰጣቸው አጋጣሚ ስለሆነ፣ ኃላፊነትም ስለሆነ ያንን ከመወጣት አኳያ የግዴታ እንደዛ አስማምተው መሄድ ነበረባቸው። እኔ እንደሚመስለኝ ቀደም ሲሉ የነበሩት መንግስታት፣ በተለይ ደግሞ ላለፉት 27 ዓመታት የነበሩት የኢህአዴግ አመራር ያጠፋውን ጥፋት የማከም ነው። በሽታውን ስለሚያውቁት ነው ዶክተር አብይ እኔ ወደ ሕክምና የገቡት እንጂ እርስ በርሳችሁ እንትን በሉ ወደሚል ሄዱ ነበረ። ግን የቱ ጋር ማን ምን እንደጠፋ ስለሚያውቁ ያችን ቦታ ሂደው ነው ያከሙት። ያችን ቦታ ሲያክሟት ደግሞ አሁን ወደ ምዕመናኑ ቀስ እያለ የሚወርድበት ሁኔታ ይኖራል ብዬ አስባለሁ። ሌላው የሃይማኖት መካከል ያለው ዞሮ ዞሮ አሁን ያሉት በኢትዮጵያ ውስጥ ያሉት ሃይማኖቶች አብርሃማዊ ሃይማኖቶች ናቸው። ምንም ሌላ መስመር የላቸው።
አንድ መስመር የመጡ ሃይማኖቶች ስለሆኑ ብዙ ልዩነት ያላቸው መስሎ አይታየኝም በግሌ። እኔ ሙስሊም ነኝ፣ አንተ ክርስቲያን ነህ። ምንም እኔ እናንተን አንድ ጠረጴዛ ላይ እንዳንሆን የሚያደርገን ነገር የለም። በጋራ ደግሞ አገር የምትባል ነገር አለች። የጋራ ሀገራችን።
ለምን መሰለህ ይህን ጥያቄ የማነሳው አቶ አብዱራህማን?